ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ የሃሩን ቲዩብ ልዩ ወቅታዊ ዝግጅታችን ነው። በትላንትናው ዕለት ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር ላይ መንግስታዊ ሽብርተኝነትን አስመልክቶ የሰጡት መግለጫ በብዙዎች መነጋገሪያ ሆኗል። ስናሸብር የኖርነው እኛ ነን፣ በየቦታው በተለያዩ ታሳሪዎች በሽብርተኝነት ጠርጥረን በተያዙት ላይ በእያንዳንዱ ወረዳ በእያንዳንዱ ዞን ሲገረፍ ብዙዎች ሲንገላቱ ነበር። ይህ መንግስታዊ ሽብርተኝነት ነው፣ አሸባሪ ማለት ትርጉሙ ይሄ ነው በማለት የተናገሩት ንግግር በበርካቶች ዘንድ ግርምትን ፈጥሯል። የዚህ የመንግስታዊ ሽብር ሰለባ የሆኑትን ደግሞ በእርግጥም ግማሽ ፈውስ ነው ሲሉ የገለጹትም አሉ። ህመማቸው የማይፈወስ የማይድን ቢሆንም በጠቅላይ ሚኒስትሩ ደረጃ የነዚህ ግፍና በደል የደረሰባቸው ሰዎች የደረሰባቸው ነገር መነገሩ ለብዙዎች ግርምትን የፈጠረ ሆኗል። ህዝበ ሙስሊሙ ባደረገው የመብት እንቅስቃሴ ትግል ውስጥ ከፍተኛ ጉዳት ከደረሰባቸው መካከል አዎ የሀርቡ ሁሴን አበጋዝ፣ ሼክ ሁሴን አበጋዝ የሚረሱ አይደሉም። ሼህ ሁሴን ብዙ እንግልትና ጉዳት ደርሶባቸዋል። በማዕከላዊ በደረሰበት ድብደባ አካሉ እንዳይሰራ ተደርጎ በፖሊስ ሆስፒታል ተጥሏል። ራሱን መቆጣጠር እንዳይችል ሆኖ ለዓመታት የአልጋ ቁራኛ ሆኗል። ምንም እንኳን ሁሴን መጀመሪያ በደረሰበት ነገር ከፍተኛ እንግልት የደረሰበት ቢሆንም አሁንም ጠባሳው አልለቀቀም። ራሱን ችሎ መንቀሳቀስ አይችልም። አዎ በክራንች ነው የሚጓዘው። ሁሴን ባሳለፍነው ጊዜ ደሴ ወንድሞቹ በሚፈቱበት ጊዜ ለኢስላም የታገሉ ወንድሞቼ ናቸውና በማለት በዚህ በቪዲዮ በምትመለከቱት መልኩ በቦታው ላይም ተገኝቶ ነበረ። ለመሆኑ ጠቅላይ ሚኒስትሩ በተናገሩት ንግግር ምን ተሰማ? በማዕከላዊስ የደረሰብህ ነገር ምንድን ነው የሚለውን ሁሴን አበጋዝ የደረሰበትን ነገር ሊነግረን መስመር ላይ ይገኛል። በነገራችን ላይ ሁሴን ያ ድብደባ ከደረሰበት በኋላ መናገርም መስማትም የማይችልበት ደረጃ ደርሶ ነበር። የአላህ ፍቃድ ሆኖ አሁን ጤናው እየተመለሰለት ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ ደረጃ ጀዛኩሙላህ ኸይር ሼክ ሁሴን አበጋዝ። እንግዲህ ሙስሊሙ በጀመረው የመብት ትግል እንቅስቃሴ ኮሚቴዎቹ ከመታሰራቸው በፊት በማዕከላዊ ወስደው የት እንደገባህም ሳይታወቅ ከዚያ በኋላ ነው በሆስፒታል ተጥለህ የተገኘውና እስኪ ከአያያዙን ጀምር። በምን መልኩ ነበር ይዘው የወሰዱ? ከዚያ ከወሰዱ በኋላስ እነዚህ መንግስታዊ አሸባሪዎች ምንድን ነው የፈጸሙበት? እስኪ እንግለጽልን።
ቢስሚላህ ራህማን ራሂም። ያው መጀመሪያ ኢባዱር ረህማን እዛ አካባቢ አለም ባንክ አካባቢ ነበረ የምኖረው። እዛ በአዲስ አበባ በሚሄድበት ሰዓት በዛ ኢባዱር ረህማን ዙሁርን ሰግጄ አንድ የማደርሰው አማና ነበረኝ። እሱን ለማድረስ ከአየር ጤና ተነስቼ ሜክሲኮ ደረስኩኝ። ሜክሲኮ ደርሼ ከዛ በኋላ ያንን ማድረስ የሚገባኝ እቃ ማውጣት ከሚገባኝ ቦታ ላይ አወጣሁኝ እና ወደ መርካቶ ይዤ እሄዳለሁ ብዬ እንትና ማደያዋን ቶታል ማደያዋ አለች አይደለ? ወደ ቄራ መውረጃ እንትን ብሎ ወደ አማዶ ላይ ከታች በቄራ በኩል ነበር የመጣሁት። እሱን ተሻግሬ ማደያዋን አቋርጬ ወደ መርካቶ የሚሄድበትን መንገድ በቀጥታ ላቋርጥ ስል የተወሰነ ነገር ከበቡኝ። መኪናዎች ናቸው። መኪና እንደዚህ አሉ። ከዛ በኋላ ወርደው ቁም አሉኝ። ፈልጋቸው እና እናንተስ ማን ናችሁ? አይ ለጥያቄ ስለተፈለግ ያው ጥያቄ እንፈልግሃለን እዛ ቦታ ላይ ደርስ ነው እና ማን ናችሁ? ዝም ብዬ ስል ከዛ በኋላ እኛ ፖሊሶች ነን፣ ደግሞ ያው የደህንነት ሰዎች ነን፣ መታወቂያችሁን አሳዩኝ አልኩኝ። መታወቂያችሁን አሳዩኝ።
የፖሊስ መታወቂያ ነው መታወቂያው። አንድ መኪና ላይ አስገቡኝ። ያው ብዙም ሳንሄድ ሸፈኑ። ከዛ በኋላ ሸፈኑ ፊቴን። ያው የተወሰነ ነገር እንደሄድ ከዛ ፒስታ ነገር መንገድ ያው እዛ መንገድ ላይ እንደዚህ ያዟዙሩኝ ወደ 11 ሰዓት ከምናምን አካባቢ ይሆናል ወደ የሚፈልጉበት ቦታ ያደረሱኝ። የያዙኝ ወደ 9 ሰዓት ከ40 አካባቢ፣ 9 ሰዓት ከ40 አካባቢ ነው የያዙኝ። ከዛ በኋላ ያው ስንሄድ ያንን እንትን ማነው ይሄን ፒስታ መንገዱን ስንሄድ በቃ ቢናገር ይሻላል፣ ከተናገረ ምንም ችግር የለም ነው። እንደዚህ እያሉ እነሱ ያወራሉ፣ ያው የተለያየ ነገር ይናገራሉ። እኔም ደግሞ አጋጣሚ ያልቦካ ቢሆን መጀመሪያ ያልተለመደ ነገር ቢሆን ያው የምለውን ነገር እያልኩኝ ያው የተወሰነ እነሱ ያስፈራሩ እያሉ አሁን ማንም ሰው አላየሁም። በዚህ የሆነ ነገርም ብናደርገው ያው ማንም እዚህ ቦታ ላይ ወደቀ አይባልም እና የሆነ ነገር እዚህ የሚናገረው ለእኛ ቢነግረን እዛ አስቸጋሪ የሆነ ቦታ ላይ እናደርሰው እያሉ ከዛ ሰዓት ከምናምን ያህል ወሰዱኝ። ወሰዱና አንድ ቦታውን እኔ በውልም አላውቀውም፣ እንደው ሳስበው ወደ የተዟዟርኩበት ቦታ አሁን ላይ ሳየው እንደው ጦር ኃይሎች ገብቼ እንደው ጉራንጉር ነገር ነበር እዛ ነው ወይ እላለሁኝ። አወረዱኝ። ግቢ ነገር ነው ለቅ እያደረኩ ያለው። ከዛ ቆርቆሮ አጥር ምናምን ነገር እዛ ገባሁና ኮሪደር የሆነ ቤት ላይ አስገቡኝ። ከዛ በኋላ ያን ውስጥ ከሄድኩ በኋላ እንደገና ደግሞ ከፍ ያለ ጣውላ እሱ ላይ አወረዱ። መልሼ እንደገና ወደ ታች አወረዱ። ቤት መልሶ ኮሪደር ነው። ሶስት ክፍሎች ናቸው ያሉት፣ ግራና ቀኝ፣ ፊት ለፊት። እዛ ፊት ለፊት ያለው ቤት ወስዶ አስገቡ። ከዛ በኋላ ካስገቡ በኋላ አጋጣሚ 10 ነበረ። የተወሰነ መግሪብ ከተሰገደ በኋላ አካባቢው የሆነ መስጂድ አለ፣ ጥሩ ቃሪ ያለበት እንደው ምልክቱን እንደገና መስጂዷ ሮዝና ሰማያዊ ነገር ቀለም የተቀባች ስወጣ እና ስገባ መልከት ብያለሁ። ከዛ በኋላ መግሪብ ላይ ያው አለፍ እያለ ጠሩኝ። ከጠሩኝ በኋላ የት ነው ሀገር? ማነው ስሜ ይሄ ነው፣ ሀገሬም እዚህ ቦታ ላይ ነው። አሁን እንግዲህ እኛ ደርሰንብሃል፣ የተያዝክበት ቦታና ኃይል ስለዚህ ጥፋት ኃይሉ ላይ ድርሻ ምንድን ነው አሉኝ። ምንድን ነው ጥፋት ኃይሉ? የጥፋት ኃይሉን አታውቀውም እንዴ? እሱንማ ታውቀዋለህ። ድርሻህን ንገረን፣ አትቀልድ፣ በህይወትህ ላይ አትቀልድ። ያው ልጆች ምናምን ነገር አዲስ ልጆችን ልጆች የምታሳድግ ጥሩ ነው። መንግስት መሀሪ ነው፣ ስለዚህ አስተዋይ ነው እና ይቅር ይልሃል። ግን እውነታው ነው። ጥፋት ኃይል የሚባል ነገር አላውቅም። ከዛ በኋላ ያው እንግዲህ ማን የጥፋት ኃይሉ ይሄሳ ኮሚቴው አላሁ አክበር እያስባለ ብዙ ችግር የሚፈጥረው ብሎ አንደኛው ተናገረኝ። እንደገና አንደኛው እና አቡበከርም አላመለጡንም እነሱንም አስለፍልፈናቸዋል፣ እንኳን አንተ ብዙ ነገር ተነግሯል ስለ አንተ አትልፋ፣ በቃ የምንትሰራቸው ስራዎች እጃችን ላይ ናቸው። ስለዚህ ድርሻ ምንድን ነው? ምንም ድርሻ የለኝም፣ ጥፋት ኃይልም አይደሉም። ህገ መንግስቱን ማክበር እና ማስከበር ግዴታ ነው ብለው እኔ የጥፋት ኃይል መሆናቸውን አላውቅም። ህገ መንግስቱን ማክበርም ማስከበርም ግዴታችን ነው ሲሉ ነው። እናውቃለን እኮ ሰደቃ ፕሮግራሙን ገሌ ቦታ እንደዚህ ነው የተቀመጥከው፣ ገሌ ቦታ እንደዚህ ነው የሆንከው፣ እንደዚህ ነው እንደዚህ ነው። ስለዚህ ያን ገንዘብ ከየት ነው ምናምን ገንዘብ ማሰባሰብም እንደሆነ ተረድተናል፣ ነቅተናል፣ ደርሰንብሃል። ገንዘብም አላሰባሰብኩም። ሰደቃ ፕሮግራም በተወሰነ ደረጃ ሄጃለሁ። እንዴት እንዴት ተጠርቶ ከምን አኳያ ዝግጅቱ በቃ አንድ ቦታ ላይ ሰደቃ ፕሮግራም ከተደረገ ገሌ ቦታ እንደዚህ ነገ አለ ምናምን እየተባለ ይነገራል። ሄጃለሁ። ምክንያቱም ጥሪን ማክበር የሙስሊሞች አንዱ ግዴታ ስለሆነ ከዛ ውጭ እኔ ምንም አውቀው እዛ ብትር ጀመሩኝ። አሁን ጀመሩኝ። ያው የዛን ቀና ወደ አምስት ናቸው። አሁን ላይ ያው ነገሩን ሲመራና ብዙ ችግር ሲያደርስብኝ የቆየው ወልደ ስላሴ ወልደ ሚካኤል የሚሉት ያ ባለፈው በሙስና በምናምን ተብሎ የታሰረው እሱ ነው።
ማለት ይሄ በሙስና ተጠርጥሮ ተይዞ አሁን በቅርብ የተፈታው ወልደ ስላሴ የተባለው ምክትል ደህንነት የነበረው እሱ ነበር ማለት ነው። በዋነኛነት ሲያሰቃይ የነበረውና ሲመራ የነበረው
እሱ ነው። ሰዎችንም እየቀየረ እያስቀየረም በቀጣይ የመጀመሪያው ቀን ወደ አምስት ሆነው ነው ብዙ ችግር ያደረሱብኝ። ከዛ በኋላ እንደገና በሁለተኛው የመጀመሪያው ቀን ወደ 4 ሰዓት 5 ሰዓት እስከሚሆን ድረስ አራት ነበሩ። ከዛ በኋላ ያው አላግባብም 8 ቁጥር አስረውኝ ስለነበረ እንግዲህ ከእድሜም አኳያ ያው የተወሰነ ነገር እንትን አልኩኝ፣ ትተውኝ ሄዱ። በኋላ አራት ሰክረው ነው በቃ ሽታው ሌላ ነገር ነው። መጥተው ደግሞ እነዛ የተወሰነ ነገር አሉ። በሁለተኛው ቀን ያው እሱ አስጠራኝ። ትንሽ እዛን ሰዓት ብዙም እንትን አላልኩም ነበረ። ለጊዜው እዚህ ወደ ኩላሊቴ በላይ አካባቢ ቢጫ የመቱኝ ስለነበረ የተወሰነ ያ ነበር ያሳተኝ። በሁለተኛው ቀን ያው 8 ሰዓት አካባቢ ጠሩኝ። በሁለተኛውም ቀን በእሑድ ማለት ነው፣ ቅዳሜ ነው የተያዝኩት። በእሑድ 8 ሰዓት ጠርተውኝ ማታ ጥለውኝ ነው የሄዱ። አው እየተራረፉ ብዙ ችግር አደረሱ። ከምንም በላይ ማዝነውና የምናደደው እስካሁን ድረስ የሚሰማኝም አንተ የውሻ ልጅ አላሁ አክበር የምንጥለው እስኪ አሁን ይርዳህ አላህ የምንጥለው ብለው የተናገሩኝና እንደገና ደግሞ አምስት ሆነው አንደኛው አንድ እግሬ ላይ፣ አንደኛው አንድ እግሬ ላይ፣ አንደኛው እጄ ላይ፣ አንደኛው እጄ ላይ፣ ሁለተኛ እንደገና አንደኛው ደግሞ እዚህ ጭንቅላቴ ላይ በግራ በኩል ጭንቅላቴ ላይ ሆኖ ከዛ ይሄ በጣም ከበደኝ ጭንቅላቴ ላይ እንትን ያለውና ራሴን ነቅነቅ ሳደርግ ልክ ተፈናጠረና ያው ባላንሱን መጠበቅ አልቻለም። ወደ ግድግዳ ተጋጭቶ መጣ፣ ነከሰኝ። በቃ እማዝንበት ስድቡና የነከሰኝ እንክሻው ነው እስካሁን ድረስ በጣም የሚሰማኝ በጣም የሚሰማኝ። ሌላው ነገር ምንም ማለት አይደለም። ቃል አላሁ ሱብሓነሁ ወተዓላ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂል ዐዚዚል ሐሚድ። ምንም በምንም ነገር አልቀጡኝም። በምንም ነገር ያንን ስቃይ አላደረሱብኝም። አላህም በብቸኝነት እገዛለሁ በማለቴ ነው። ኢንሻአላህ አላህ እንግዲህ ተቀበለኝ። አላህን እለምናለሁ። እኔ በላይ ብዙ ጉዳት የደረሰበት ታሪክም ስላለ እኔ ግማሽ ሰዓት የተኛው መስሎ አይታየኝም። አልሐምዱሊላህ። ሁለተኛ እንደገና ደግሞ ቤተሰቡን ራሱ በጣም ባልተቤቴን በተለይ አላህ ጀዛዋን ጀነተል ፊርደውስ ያርገውና ፍጹም እንደው ፊቴ ላይ ቀጭ እንደላ አልፈልግም። እሷ አክማኛለች እና እንደዛ አድርገው እሑድ ቀን ያው ወደ 6 ሰዓት አካባቢ ይሆናል በግምት ያው ሰዓቱ ምንም ስለቆሙ መለሱ። ከዛ በኋላ ሰኞ መልሰው ጠሩኝ። በዛው ተመሳሳይ ሰዓት ሰኞ መልሰው ጠርተውኝ ሰኞም ቀን እንደዛው በጣም አንገላቱኝ። በጣም ብዙ ችግር አደረሱብኝ። ከዛ በኋላ እገሌ ደውሎልሃል ስልክ እና እነሱ ጋር አድረሃል። አንድ ስሙን ልጠራ አልፈልግም፣ የሆነ ወንድም ነበረ እና እንደዚህ እንደዚህ ነው እነሱ ጋር ነው እንትን ያልከው። አይ እኔ የማውቀው ነገር የለኝም፣ እኔ አላቅም፣ የቃላት ነው እኔ የማላውቀውን ነገር እነሱ የሚፈልጉት ነገር አለ። እነሱ ለመናገር የሚፈልጉትን ነገር አቅጣጫ ይሰጣሉ። ፍጹም እኔ ያሰብነው ነገር አለ። መብታችን ይከበር በሰላማዊ መንገድ እንጂ ሌላ ነገር ውስጥ ገብተን ሌላ ነገር ለመፍጠር ዝግጅቱ ስለ አልነበረም። ከዛ በኋላ በቀጥታ ማክሰኞም እንደዛው አይ እንደዚህ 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 አድርጎ እዚህ እዚህ ቦታ እንደዚህ ተገናኝታችሁ ምናምን አላውቅም፣ የማውቀው ነገር የለም አልኩኝ። ሮብ አመጡት ልጁን። አጋጣሚ አሁን ልጁን አመጡት። እስከ ሮብ ድረስ በቃ በየቀኑ እየተቀጠቀጡ ነበረ። ሮብ አምጥተው በሩን ከፈት አደረጉት። ወልደ ስላሴ ነው ያስመጣው። ይሄን ታውቀዋለህ አሉት። ልጅ ነው ልጁ። አዎ አውቀዋለሁኝ አለ። ማን ነው አሉት። ሁሴን አበጋዝ ነው አለ። ስልክ ደውለህለታል አልደወልክለትም አሉት። አሁን ከዛ በኋላ ደውዬለታለሁኝ አለ። ስልክ ደውዬለታለሁኝ አለ። ከዛ በኋላ እኔ የመረጥኩት ወይም እኔ ያሰብኩት ቃል አይደለም። አጋጣሚ አንተ ከምንተዋሽ ብትሞት አይሻልም አንተን ማረር ነበር ብዬ እንደዚህ አንገቴ ላይ እንደዚህ ምልክት አሳየሁት። እኔ መርጫው አይደለም ቃላቱ እና ከዛ በኋላ እንደዛ ስል በሩን ዘጉትና መለሱት። እሱን አይ አንተ መርማሪ ሆነህ በቃ ሌላ ነገር ሌላ አቅጣጫ እያሰጣ ነው አሉኝ። የዛን ቀና ይህን አንድ ግራ እግሬን በቀኝ እግሬን በግራ እግሬ በውጭ በኩል ጉልበቴ ከላይ በኩል አሳልፈው እዚህ ላይ አንገቴ ላይ እንደገና ግራ እጄንም ደግሞ በውጭ በኩል በጉልበቴ ውስጥ አስገብተው አስረውኝ ያው ረጅም ሰዓት ቆዩ። በዛን ሰዓት ያው በጣም ተንገላታው፣ ተሰማኝ። ወገቤም ላይ በጣም ችግር ተፈጥሯል። ወገቤ ላይ በጣም ደብድበውኛል፣ መተውኛል። ሁለተኛ እንደገና ውስጥ እግሬን ገልብጠው እንደዛ አድርገው አስረው ውስጥ እግሬን በጣም አድርገው ነው የተመታሁት። ውስጥ እግሬ እስካሁን ድረስ የተወሰነ ችግር አለብኝ፣ ሌላም ችግር አለ እና ስለዚህ አልሐምዱሊላህ ያው አንደበቴም ከጭንቅላቴ ጋር ከብትሩ ጋር የተያያዘ አንድ 3 ዓመት አካባቢ በተዘጋ ነበር።
እንግዲህ እስኪ ማለት እዛ ሆስፒታል በጣሉ ሰዓት እንግዲህ መናገርም መስማትም አትችልም ነበር፣ ሰውነትም ምንም አይንቀሳቀስ ነበርና እስኪ የመጨረሻ ጉዳቱ ያደረሰብን ነገር ግለጽልን።
የምታውቁት ነው።
አሁን እንደዚህ ስትናገር ምናልባት ሰዎች ነገሩን ቀላል ቀላል ሊመስላቸው ይችላል። አንደበትም የተከፈተው ከ3 ዓመታት ከተዘጋ በኋላ ነው እና እስኪ ከዛ በኋላ የደረሰብህን ነገር ግለጽልን ኢንሻአላህ።
አሁን ከዛ የዛ በቃ ልጁ ደርሶ እኔ ጋር እንደዛ ያንን ቃል ከተናገርኩ በኋላ እንደዛ አደረጉኝ። በቃ ራሴን መቆጣጠር በማልችለው መልኩ ነው እዛን ቀን ሮብ ቀን በዛ አይነት ብትር የመቱኝ። 15፣ 16፣ 17፣ 18 ማለት ነው፣ ህዳር 18 እዛን ቀና በቃ በጣም አድርገው ስቃይ የሚባለውን ነገር በሙሉ እኔ እንጃ ኤሌክትሪክ ብቻ አስይዘው ወይ ወንበር ላይ አስቀምጠው እሱም ብቻ ነው እንትን አላሉኝ። እዛ ጥለውኝ ከዛ ሐሙስ እንደዚሁ በቀጥታ ገድፈው ሁለት ፖሊሶች ተሸክመው ወሰዱኝ። አሁንም ብትር ጀመሩኝ። አሁን ከዛ በኋላ ያው በቃ አንተ መርማሪ የሆነ ልጁን አቅጣጫ ሲያሳሳትከው አይደለም ብሎ የሆነ ነገር ተናገረኝ እና ልጁን ሐሙስ ጠዋት የተወሰነ ነገር ተናገርኩ። ድምፄም የደፈጠ ነው። በቃ የክብር ሞት ብትሞት አይሻልም ከምንተዋሽ ነገር አልኩት። አሁን ላይ ተፈቶ መጥቶ ሲያይ ሰምተኸኛል ወይ ስለው ሰምቻለሁ አለኝ። እንደው እየተዳከምኩ ስለነበረ በዛን ሰዓት ሮብ ሐሙስ ነው ይሄ፣ ጅሙዓ የተወሰነ ነገር እንዲህ በጣም ራሴን መቆጣጠር የምችልበት ደረጃ ስላልነበርኩ ተውኝ። ቅዳሜ እንደዛው፣ እሁድ ቀን ማዕከላዊ ወሰዱኝ። እሁድ ቀን ማዕከላዊ ወስደውኝ ከዛ በኋላ ያው እዛ ማዕከላዊ ክሊኒክ የምትሰራ ሰዓዳ የሚሏት ናት አሉኝ። አሁን ስታየኝ ሰው ተሸክሞ ነው ያስገባኝ። ያው አንደበቴም እንደዛ ነው። እንዴ እንዴት ይሄ ልጅ እንዴት ነው የሚሆነው? ይህን ሰውዬ ሬሳ ከዚህ ቀደም አንድ ሰው እንደዚህ ሆኖ ሌላ ችግር ውስጥ ገብተናል፣ ለምን ተቀበላችኋቸው ምናምን ብላ የሆነ ነገር አለች። ሌሊትም 3-4 ጊዜ እየመጣች ታያኝ ነበር። ከዛ ሰኞ ፖሊስ ሆስፒታል ወሰዱኝ። ፖሊስ ሆስፒታል ወስደውኝ 3 ጠባቂ አለኝ። ድንገተኛ የሚል ቦታ ላይ ነው ያስገቡኝ። ሁኔታዬን ሲያይ ዶክተሩ አይቃ እዚህ እና ውጡ ውስጥ ያለ አንዲት ሐኪም ነርስ ተከተላ ገብታለች። ሲያየኝ እናንተ ጋር እንደዚህ torture አለ እንዴ? እንደዚህ እንደዛ አለ። አዎ በፖለቲካ ጉዳይ ከተያዙ እንደዚህ እንደዚህ። እዛ ጀርባዬን አየኝ። ጀርባዬ በሙሉ አልቀት ነው የሚመስለው፣ በጣም ጥቁር ነው ጠቅላላ ሰውነቴ። እንደገና ደግሞ ይሄ ብልቴ ይሄ በታፋዬ ውስጡ በኩል ሌላ ነገር ነው እና ስለዚህ ውጡን በቃ መተኛት አለበት አለ። ፖሊሶቹ እና ተከትለውኝ የመጡት በጭራሽ አሳክማችሁ ነው ቶሎ ነው የተባልነው። አንቺስ ምን ታያለሽ እንዴ? እኛ ከአቅማችን በላይ ሆኖ ያድራል አያድርም እያልን ነበር እንትን ያልነው ያደር ነው። እዛ ራሱ ከኛ በላይ ስለሆነ እኮ ነው እዚህ ያመጣ ነው። እዚህ አይተው የሚሆኑትን ነገር ያድርጉ ብለን ነው። አሁን ከዛ ይዘን እንሄዳለን። ፈርመህ ይዘው ሂድ አለው። በቃ ፈርመ ያ መቼም የሄዲኩም አላህ ትክክለኛውን መንገድ ይምራው። መስቀል እየዋጠ ይኸው ለዚህ ነው የምንታገለው፣ ምንም አታመጣም ምናምን ነገር እየተባልን ስንደበደብ የነበርንበትን እላው ላይ ያ እዛ የሚፎክሩበትን መስቀሉን አሳይቶኛል። አይቼዋለሁኝ። እንትኑ ላይ ማነው ሰውየው ላይ ፍጹም ፈርማችሁ ነው የምትዋጡት ነው ያለው። ሀይቃ በጣም ነው የተሰማው። በቃ እምባ እምባ ነው የያዘው ያ ዶክተር። በኋላ ተደዋውለው ምን ብለው ያው አራተኛ ፎቅ ፖሊስ ሆስፒታል አስተኙኝ። ፖሊስ ሆስፒታል እንደተኛሁኝ ያው የተወሰነ ነገር የማበረታቻ ወይ የሆነ ነገር እንትን ይበሉኛል አይደለ? የተወሰነ ትንሽ ከ8 ቀን በኋላ የተወሰነ ትንሽ ራሴንም እንትን እያልኩ ነበረ። በኋላ CT scan መነሳት አለበትና ያው ይሄ ነገር ለሕክምና ከኛ የተለየ ሕክምና ምናልባት ደም ጭንቅላቱ ላይ ፈሶ እንደሆን የሆነ ነገር መታየት አለበት አለች። ዶክተር አዲስ ይሏታል። ጥሩ እህት፣ ጥሩ ያከመችኝ፣ ጥሩ ያዘነችልኝ፣ አላህ ጀዛዋን ይክፈለው። ስሟን መጥራቴ ትንሽ የሆነ ነገር እንትን ነው እና በጣም ነው የተንከባከቡኝ እዛ። ሌሎችም ሁለት ሶስት እሷ ጋር የነበሩ አንዲት ዶክተር አለች ሌላ እንደዚህ ሲያደርጉኝ ከዛ በኋላ ማዕከላዊ ተደወለ። እኛ ገንዘብ የለንም ምንም ማድረግ አንችልም አሉ። እኔም ቤተሰብ የለም። በአስራ ምናምን ቀን እዛ ስቀመጥ ማስተማሚም እንደገና የትም እንዳለውም አይታወቅም። እነሱ ናቸው የወሰዱኝ መንገድ ላይ ጥለውኝ ምናምን አይደለም። እና ከዛ በኋላ እዛ እሷ በዛ በዚህ ተደዋውላ እንደምንም እኔ ላሳክመው፣ እኔ ልክፈልና እኔ ላሳየው፣ ይሄ ይፈቀድልኝ አለች። በ15ኛው ቀን አሁን ኮማንደር ተክላይ መጣ። ኮማንደር ተክላይ የሚሉት አሁን ከዚህ መጣና ያው ደበደቡ እንዲህ አለኝ። እኔ ደበደቡኝ ብልክ አልደበደቡኝም ብልክ ጽሁፉ ልክ ግራና ቀኝ እጄ ራሱ እንጀራ እንኳን በደንብ እንትን የማይል ነበር። እንደው በአሳር ጻፍኩለት። ምን ታደርግልኛለህ? እኔ 52 ዓመቴ ነው። በ52 ዓመት ታሪኬ ከስሼም ተከስሼም አላውቅም። በገንዘቤ እንኳን እንዳልታከም እኔ ዜጋ አይደለሁም። ወደ ግማሽ ሰዓት በላይ ጠብቆኛል ያን ለመጻፍ። ዜጋ አይደለሁም እንዴ? እኔ ፍጹም ወንጀል አልወነጀልኩም። በገንዘቤ ዘመዶችን ያሳክሙኝ፣ በገንዘቤ ልታከም ያስታሙኝ፣ ይህን ነፃነት እንዴት እነጠቃለሁኝ? እኔ የፈጸምኩት ወንጀል ምንም ነገር የለኝም አልኩት። ከዛ በኋላ ሌላ አሁን ኋላ ላይ ለወጣ ስል መልሶ ማዕከላዊ ሄጄ መስፍን ነው ማን የሚሉት የማዕከላዊ አዛዥ አለ። እነሱ ውጭ ነበሩ። ከፈቱና ከዛ በኋላ እንዴት ነው አሉት። አይ ቃል ለመስጠት ፈቃደኛ አይደለም አለ። ማን ነው አስታማሚ የሚፈቀድልሃል፣ በገንዘብም እንድታከም እናደርጋለን፣ ስልክ ምናምን ነገር አለኝ። ያው ስልክ ማን ልስጥ? እዛ አብሮኝ የነበረው አብረን የነበርነው ወንድሜን ያው በተወሰነ ደረጃ ቤቱ የተለያየ ቦታ እንትን እያሉ ያው እሱንም የሆነ ነገር ያደርጉታል። በቃ ተከታትለውናል፣ እዛ መግባት መውጣታችንን እየሄዱ እንደዚህ እያሉ ነው ምናምን ብሎ ስለነበረ እሱን እንትን ለማለት አልፈለግኩም። አንድ ጓደኛ ስልክ ሰጠው። ያ ጓደኛ ስልክ ደውለው ሲያናግሩት ያው የተወሰነ መንጣትም ብዙ እንትን አላለም። ወራ አህመድ የሚሉት ወንድም አለኝ፣ ጓደኛ አለኝ። ለሱ ወደ እሱ ይደውላሉ። እሱ 8 ቀን ሙሉ ቀጥታ ሀገር የፖሊስ ጣቢያ አልቀረውም እየፈለገ ነበርና መጣ። ያው አብደረዛቅ እሸቱ ኮምቦልቻና ዑመር አህመድ ጨፋ ሁለቱ መጡ። እሷም ልታስታክመኝ ተፈቅዶልኝ ልታዋጣኝ ስትል እነሱ መጡ። እነሱ መጥተው ያንን CT scan ተነሳሁኝ። ከዛ በኋላ ያው ሁኔታውን ከታየው በኋላ እንደገና አስታማሚም ተፈቀደልኝ፣ አስታማሚ አስፈቀደልኝ። ወጣም ወረደም አንድ 8 ቀን ከቆየ በኋላ እሱንም ያዙት። ወር ከ15 ቀን አካባቢ ታስሯል። እና ስለዚህ የነበረው ስቃይ፣ የነበረው ጉዳት፣ የነበረው እንደዚህ ነው። ከፖሊስ እዛ ከወጣሁ በኋላ ይሄ ሲሰማኝ የተለያየ ሕክምና ምን ሲከታተሉኝ እንደገና ወደ ሀርቡ ስመጣ የበለጠ ብዙ ቀኖችን በቀጥታ ደክሜ የተለቀሰብኝ አመመኝ። ያው መልሼ እንደገና የሁልሸት የሚሉት አንድ ሆስፒታል ሄጄ ያው checkup ተደረግኩ። የተወሰነ አልሐምዱሊላህ ብቻ እንደማንም አሁን ላይ ጉዳዩ ይሄ ነው። ይሄን ይመስላል።
ማለት ያው ከዛ በኋላ ያው መጸዳጃ ራስን መቆጣጠር አትችልም ነበር፣ እንዲሁም ደግሞ በዊልቸርም ነበር እና ከስንት ዓመት በኋላ ተናገርክ? እንግዲህ አንደበት ሙሉ ተዘግቶ ነበር በደረሰብህ ድብደባ እና ከስንት ዓመት በኋላ ነው መናገር የጀመርከው?
የተናገርኩት ከ3 ዓመት ተኩል አካባቢ በኋላ ነው። ምክንያቱም እንደ ሆነ ድምፅ ማውጣት የጀመርኩት ማለት ነው ከ3 ዓመት ተኩል በኋላ። መጸዳጃ ቤት ያው አልሐምዱሊላህ እንደው ቢያንስ 2 ወር 3 ወር አይሆነኝም። አሁን በራሴ ያለ አይደለ የተለያዩ ግዳፍ ተደርገውልኝ ወደ ሽንት ቤት መግባት ከጀመርኩኝ አሁን ወገቤ ላይ ችግሩ ከሞላ ጎደል አለ አሁን። ምክንያቱም እንደዚህ ቀጥ ብዬ ዊልቸሩን ለቅቄ ቀጥ ብዬ ወይም የሚደግፈኝ ነገር ሳይኖር ቀጥ ብዬ መቆም አልችልም። ሁለተኛ እንደገና ደግሞ ውስጥ እግሬ እዚህ ተረገዜ ላይ ያለው አለ አይደለ፣ ተረገዜ ላይ ነው አሁን ድረስ በቀጥታ የተወሰነ ነገር ችግር ያለብኝ። አሁን ክራንችም ስሄድ ጥፍት ይላል። በቃ ዝም ብሎ ይዝላል ሰውነቴ፣ ልክ paralyzed ይሆናል አንዳንዱ። እና አሁን አልሐምዱሊላህ ብቻ ሽንት ቤት አሁን ይህን 3 ወር በቃ የተወሰነ መጠቀም ይዣለሁኝ፣ የተወሰኑ ድጋፎችም ቢኖሩ እዛ ቦታ ላይ ያልበለዛ ሰው ያው ገድፈው ግድግዳ አስጠግተው መቀመጫ አድርገውልኝ በቃ እንደዚህ በድጋፍ ነበረ ሽንት የምወጣው። አልሐምዱሊላህ ግን አሁን የተወሰነ አንጻራዊ ቢሆን ጤንነቴ ደህና ነው። አልሐምዱሊላህ ምንም አይደለም። መቼም ይሄ ታሪክ አለን እኛ እንግዲህ ነብዩላህ ዘከርያ እና የህያ የሆኑት ብቻ ለእኛ በቂ ነው። ሰላም አሁን ላይ ደህና ነኝ።
መልካም። እንግዲህ ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር አሸባሪነት ምንድን ነው? ሽብርተኛ ብሎ ያሰራቸውን ሰዎች መግረፍ፣ ጨለማ ቤት ማስገባት፣ አካል ማጉደል የመንግስት አሸባሪነት ተግባር ነው ብለው ገልጸዋልና ይህንን ንግግሮች ለአድማጭ ተመልካቾች እናሰማቸዋለን ኢንሻአላህ።
ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው። አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ። በዚህ ጉዳይ ላይ ምን ማለት ነው? ጥፋት ነበረ ማለት ነው።
እንግዲህ ቀደም ሲል እንደተከታተል ነው መንግስት ጠቅላይ ሚኒስትሩ ያው ቀደም ሲል ይህን በዚህ መልኩ ገልጸዋል። ይህ የመንግስት አሸባሪነት ተግባር ነው ብለውና እንደው ያን በፓርላማ የተናገሩትን ነገር ስትሰማ ምን ስሜት ተሰማ? እስኪ ግለጽልኝ እስኪ ምን ተሰማ?
ያው ረበል ዓለሚን መቼም ቀኖችን እንደሚያገለባብጥ ነግሮናል። ይሄ ዱንያ ላይ ኒቅማውም ኒዕማውም አይዘወትርም። አልበለዛ እኔ ይሄን ነገር መጥቶ በቀጥታ ስሰማቸው አሸባሪ ማን ነው የሚለውን በቃ በትክክል አስቀምጠውታል። እንደው እንደ ሀገር ጅምሩ ሁኔታው ጥሩ ነው የሚል የሆነ ነገር ነበረኝ። መጀመሪያም እንደው አጀማመሩ በአንድነቱ በተለያየ ነገር ዙሪያ ጥሩ ነው የሚል ግምት ነበረኝ። ግን ትናንትና ፓርላማ ላይ የተናገሩት ሱብሃንአላህ እንደው እንግዲህ መጨረሻውን አላህ ያብጀው እንጂ በጣም ነው በቃ አሸባሪ በወረዳ በቀበሌ እየደበደቡ ጨለማ ቤት እያስገቡ ችግር የሚፈጥሩት ናቸው። እነዚህ የአሸባሪዎቹ አንዱ አካል ናቸው ብለው ሲናገሩ እኔ መግለጽ የምችለው ስሜት አይደለም እና ጥሩ ጅምር ነው ያለው። መጨረሻውን አላህ ያብጀው።
እንግዲህ በዋነኛነት አንተ የዚህ ሰለባ አካል ነህ።
መልካም። እንግዲህ በዋነኛነት አንተ የዚህ ጥቃት ሰለባ ነህና አጠቃላይ ለጠቅላይ ሚኒስትሩ አሁን እንግዲህ ምን መልእክት ታስተላልፍላቸዋለህና ያኔ ደግሞ ይህንን ጉዳትና ድብደባ ባደረሱበት ላይ ዛሬ ላይ ሆነ ስለነሱ ስታስብ ምን ይሰማሃል?
ቆይ አንድ ጊዜ ኢንሻአላህ ካሜራ ካርድ ሞልቶ እያጠፋው ነው። አንዴ እንግዲህ መልካም።
እንግዲህ ሰውየው መልሶ ቢፈታም አንተን ያን ካደረገ በኋላ በራሳቸው በፖለቲካ ጸብ የሚሆን በዋነኛነት መሪ የነበረው ወልደ ስላሴ የሚባለው ታስሮ ነው በቅርብ የተፈታውና ሌሎችም አብረው ይህንን በደል ለሚፈጽሙ ሰዎች ምን መልእክት ታስተላልፍላቸዋለህ? እንዲሁም ደግሞ ለጠቅላይ ሚኒስትሩም ለአጠቃላይ ለሁሉም በአዲስ መልኩ የማዋቀርም ስራ እንዲሁም ይሄ የደረሰውን ነገር የማጣራትም ስራ እንሰራለን በስፋት የሚልም ነገር እየተገለጸ ነው። ስንወነጀልባቸው የነበሩ ሚዲያዎችም ዛሬ ስለ በደል ማሳየት ጀምረዋልና እንደው አጠቃላይ ምን መልእክት ታስተላልፋለህ? በዚህ ጉዳይ ላይ ምን ሀሳብ አለ?
እኔ መልእክት የማስተላልፈው መጀመሪያ አላህን አመሰግነዋለሁ። ረበል ዓለሚን መቼም አላሁ ዩአይዱ ሀዘ ዲን ቢረጁሊን ፋጅር እንኳን እንደሚረዳ ገልጾልናል።
ጅምራቸው እሳቸው በጣም ጥሩ ነው። እንግዲህ ይሄ ብሶታችንን ይሄ ቆለኛው በቃ ቆለኛው ወደ መዳኑ እንዲቀርብ ነው የተናገሩት። በቃ ሰው በሰውነቱ ሰው በመሆኑ ብቻ መከበር እንዳለበት ነቢዩም አለይሂ ሰላቱ ወሰላም አላህም በቁርአኑ ነግሮናል። ምክንያቱም በዝንብ ማነው በድመት ጀሀነም የገባና በውሻ ጀነት የገባች ባቂያ እንደውም ሸርሙጣ አሳይቶናል። ለህይወት ሩህ ላለው ነገር ማዘን ማሰብ እንደሚገባ ነግሮናል። እና ስለዚህ እሳቸውም የዛ ጅምር ነው፣ ጥሩ ነው። ጅምራቸውን የሚጨርሱ አላህ ያርጋቸው ብለን ዱዓ እናደርጋለን። እና አክመውናል፣ በተወሰነ ደረጃ ክሰውናልም የሚል አመለካከት ነው ያለኝ እኔ እይታዬ። እኛ ደግሞ እንደ ኢትዮጵያ ሕዝብ ወይም ደግሞ ሙስሊሙ ዛሬ ላይ ወደ መናከስ መሄድ የሚገባው አካል ሌላ ነው። ዘብ ልንሆን ይገባል። መልካም ነገር ለሚሰራ ሰው፣ ጥሩ ጅምር ላለው ሰው በቃ ለሰላሙ ዘብ ልንሆን ይገባል እላለሁኝ። ላሰቃዩኝ፣ ለደበደቡኝ፣ ብዙ ችግር ለፈጠሩብኝ ሰዎች መጀመሪያ የህዲኩሙላህ አላህ ትክክለኛ መንገዱን ይምራቸው። እኔ ሌላ ምንም የምለው ነገር የለኝም። ምክንያቱም የነቢያችን ሶሃባዎች አለይሂ ሰላቱ ወሰላም አንድን ሀገር ድል አድርገው በሚገቡበት ሰዓት አቀርቅረው ይሄንን ነስር ያመጣው አላህ ነው ብለው እያለቀሱ ነበር የሚገቡ። ይችን ነገር አገኘን ብለን እኛ ኢማናችንና ስሜታችንን አላደለ አመጣጥነን ኢማናችን ከላይ እንዲሆን ሆነ ከላይ እንዲሆን አስበን መሄድ መቻል አለብን። ስለዚህ ኢስላም ፍትሃዊ ነው፣ ሰላም ነው። እነሱንም አላህ ሂዳያውን ይስጣቸው። ያ ከሆነ እንግዲህ ኢዝሃቡ አንቱም ጡለቃኡ ሂዱ እኔ ይቅር ብያለሁ እንዳሉት ነቢዩ አለይሂ ሰላቱ ወሰላም መካን በሚቆጣጠሩበት ሰዓት ይሄን ቃል እጠቀማለሁኝ። ምንም የምለው ነገር የለኝም። በቀለኛ አይደለም ሙስሊም። የእምነት ነፃነታችንን ድሮ እንደሚያደርጉት እንጨፈልቃለን ብለው ካልመጡ ምንም እኔ በእኔ በኩል የምለው ነገር የለኝም። ምክንያቱም ይሄ አሁን ስሜትን መቆጣጠር ማለት በደስታውም እንደገና ደግሞ መሸካም ችግርም ሲመጣ ነው ስሜታችንን መቆጣጠር የሚገባንና ትናንትና እኔ እሑድ ቀን በቃ ያለቀስኩት ውስጤ የተሰማኝ ነገር እስካሁን ድረስ ምንም አልበለም። ትናንት ከትናንት ወዲያ ያ ድራማ ተሰርቶ ብዙ ችግር ውስጥ የገቡ ወንድሞቻችን በዛ መልኩ አቀባበል ተደርጎላቸው መግባታቸውም ራሱ ለእኔ መድኃኒት ነው የሆነኝ። ይሄን ነው የምለው። እንግዲህ ያው
ጀዛከላህ ኸይር ሼክ ሁሴን አበጋዝ፣ አላህ ስብሓነሁ ወተዓላ ሙሉ አፊያን ሰጥቶ ኢንሻአላህ የኢትዮጵያ ሙስሊምም ነስር አግኝቶ ዳግም ደግሞ ኢንሻአላህ እኛም የወጣነውን ገብተን የታሰሩትም ተፈተው የቀሩትም ሁላችንም አንድ ላይ ኢንሻአላህ በአንድነት በመዋደድ በሰደቃና በአንድነት ፕሮግራም መልሰን የምንገናኝበትን ቀን አላህ ስብሓነሁ ወተዓላ ያቅርብልን። ለነበረን ቆይታ በአላህ ስም እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሌላ ትንሽ መልእክት አለኝ።
መርሃባ፣ ይቻላል።
ይቻላል አይደል? ያው ስለ እንግዲህ ጅምራቸውን ጠቅላይ ሚኒስትራችን ጅምራቸውን ይጨርሱ። ብዙ ዑለማዎቻችን ሀገራችንን ጨለማ አድርገውት የእኛ መኖር አለመኖር ምንም ማለት አይደለም። ብዙ ወንድሞቻችን ለሀገር፣ ለወገን፣ ለሙስሊሙ ማህበረሰብ አንደበት የሆናችሁት ወንድሞቻችን ውጭ ነው ያላችሁት እና ስለዚህ እንደገና ፍርድም ተፈርዶባቸው ያው እዚህ የተያዙት ይቅር ተብለዋል። ውጭም ያሉትን ዑለማዎቻችንን እንደነ ሼህ እንድሪስ ደጋን፣ እንደነ ሼህ እንድሪስ አህሙ፣ እንደነ ሼህ አሊ ገርባ፣ ሌሎችንም እንደነ ሼህ ሰይድ አህመድ ሙስጠፋ ያው ነፃነት የላቸውም ሀገራችን ላይ እነሱን ጭምር ሌሎችም በዚሁ ተመሳሳይ ችግር የደረሰባቸውንና ከሀገር ተቋርጠው በቀጥታ እንትን የሚሉትን ማለት ውጭ ያሉትን ሰዎች ይቅርታውን ሰፋ አድርጎ ይቅር እንዲላቸው ምናልባት ይሄ መልእክት ይደርሰው ከሆነ ጅምሩን የሚጨርስ አላህ ያድርገው። ጅምሩን ይጨርስናል።
ጀዛኩሙላህ ኸይር። ኢንሻአላህ መልእክቱ እንደሚደርሳችሁ ተስፋ እናደርጋለን። ኢንሻአላህ ከሀገር የወጡ ዑለሞቻችንም እንዲገቡ ነው። ኢንሻአላህ ይህ እንደሚደረግ ተስፋ እናደርጋለን። ጀዛኩሙላህ ኸይር በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።